ሰላም እንዴት ናችሁ? ውድ ቤተሰቦቼ ሰላም ነኝ እኔ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? ያለሁ እኔ ደህና ነኝ። ዛሬ እንግዲህ ትንሽ የእርፈት ሰዓቴን ፀጉሬን እያበጠርኩኝ ከእናንተ ጋራ ቆይታ አደርጋለሁ ማለት ነው። ውድ ቤተሰቦቼ ቪዲዮ እስከ መጨረሻ ድረስ እያያችሁ like ማድረጋችሁን አትርሱ። እንዲሁም አስተያየት comment ኣችሁን comment መጻፊያ ላይ አስቀምጡልኝ። አብራችሁ ቆዩ። ዛሬ እንግዲህ የምናወራው ፍትፈታ ይባላል። አረቦቹን እናማቸዋለን ትንሽ። ለምን እነሱ ብቻ ያሙናል እንዴ? እነሱ እኮ እየደወሉ ነው 10 ጊዜ የሚያወሩት ስለኛ። ሀቅ ለመናገር ሁሌ በየወሩ የሚገርመኝ ነገር አለ ከነሱ በጣም ይገርመኛል። በየወሩ የሚያሳዩት ሀረካት በጣም ይገርመኛልና እንግዲህ ስናወራለን እናንተም እንደኔ ትገረማላችሁ። እህቶቼ በተለይ አብዛኛውን እኛ ነን ብዙ ነገር እንትን የምንለው ከወንዶቹ እኛ ሴቶቹ ጋር በብዛት ስለምናወራ ስለምናያቸው ሀረካታቸውን ስለምናውቅ ሴቶቹ እህቶቼ እንድትመልሱልኝ እፈልጋለሁ። በእናንተም አለ ወይስ ደግሞ እኔ ብቻ እያየሁት ያለሁት ነገር ነው? ማለት ከአንድ ቤት ብቻ አይደለም። እኔ ብዙ ቤት ቀያይሬ ያለሁኝ ከሁሉም አረቦይ አያለሁኝ እና በጣም እገረማለሁ በየወሩ ማለት ነው። እሱ ምንድነው መጀመሪያ like አድርጉ፣ ሲቀጥል ደግሞ አስተያየታችሁን ጻፉልኝ፣ እንዲሁም ደግሞ share አድርጉ፣ አብራችሁን ቆዩ፣ ቪዲዮ ሳታቋርጡ እንዲሁም ደግሞ ማስታወቂያ ሳታቋርጡ በማየት እንድትተባበሩኝ አብራችሁኝ እንድትቆዩ አስተያየት comment ኣችሁን እየጻፋችሁ እንደዚህ ነው እንደዚህ ነው እያላችሁ የራሳችሁን አስተያየት በመስጠት አስተያየት ከሌላችሁ ደግሞ በቃ የሆነ የሆነ ጽሁፍ ጽፋችሁ በመውጣት አብራችሁ እንድትቆዩ ስል በትህትና ጠይቃለሁኝ። ውድ ቤተሰቦች ዛሬ እንግዲህ ሀሜት ልበለው ወይስ ፍትፈታ? እና በየወሩ ምን ይገርምሻል ብትሉኝ በየወሩ የሚገርመኝ ነገር ቢኖር ለምሳሌ የኔ ሴትዮ አለ። እቺ ብቻ ሳትሆን ብዙ የወጣሁባቸው ማለት ነው። የባል እነሱ ደሞዝ ከሌላቸው የባሎቻቸው ደሞዝ 27 ዛሬ ቀኑ ማን ነው? የደሞዝ ቀን ነው 27 አይደለም? በደሞዝ ቀን የሚያሳዩት ሀረካት እኔ በጣም ነው የምገርመው። በጣም በደሞዝ ቀን ደግሞ የሚገርመው ደሞዝ ስትመጣ ብቻ ነው እኔ ይሄንን ነገር ከነሱ የማስተውለው። እና ለምንድን ነው እንደዚህ የሚያደርጉት? ቆይ የኛ ሀበሻ እንደዚህና ያደርጋሉ? ኢትዮጵያ ማለት ኢትዮጵያ የሚኖሩ ባለትዳር ወይ እንደዚህ ያደርጋሉ? በብዛትም ለምሳሌ በአዝመራ ወቅት አዝመራ ማለት እርሻ በሚወቃበት ሰዓት ምናምን እንደዚህ ያደርጋሉ? አያረጉም እኮ ግን አረቦቹ ለምንድን ነው እንደዚህ ሀረካት የሚሰሩትኝ? ብር ሲያው ባሎቻቸው ደግሞ ሲቀበሉ ማለት ነው 27 26 ማታ ላይ ይጀምራሉ። ምንድን ነው የሚጀምሩትኝ? የሆነ ቡና ለባሌ እኔ ነኝ የማፈላው ብለው በራሳቸው ያፈላሉ። ወር ሙሉን የሳፈላ ከርሜ የደመወዝ ቀን ድረስ ብላ 27 ደመወዝ ሊወርድ በ26 ማታ የሚወርድላቸውም አሉ። 26 ማታ አይ ለባሌ እኔ ነኝ የማፈላው ትላለች። ግርም እኮ ደግሞ እኔ ራት ሰርቼ ለባሌ እኔ ያቀርብለታለሁ ትላለች። የቀረ እየሳቁ እያሽካኩ ነው የሚውሉት። የቀረ በቃ ባሎቻቸው ጋር በጣም ነው የሚጫወቱትኝ፣ በጣም ነው የሚስቁት። በቃ የሌለን የሚለባብሱት ከፊታቸው የሌለ ይኳኳላሉ። ያው በማንኛውም ቀን ይኳኳላሉ። ግን አስተውሉልኝ፣ የደመወዝ ቀን ስትደርስ አረቦቹ በተለይ ሴቶቹ ደመወዝ ከሌላቸው ባሎቻቸውን እንዴት አድርገው መሸወድ እንደሚያውቁበት በጣም ነው የምገረመው። እኛ ምንልመድ እኔ ማርያምን ስለምገረም ነው፣ እግዚአብሔር ምስክሬ ነው። እኔ በጣም እስቃለሁኝና የደሞዝ ቀን ሲደርስ ነው እንዲህ ባሏን ማቅለጥ ትዝ የሚላት እላለሁኝ። እኔ ሰርቼ ሳቀርብ ነው የምከርመው አንድ ወር ሙሉ እኔ ራሴ እሰራለሁ፣ እኔ ራሴ አቀርባለሁኝ ብዙ ነገር ወር ሙልት ብላ 26 ማታ ወይም 27 ሲሆን ግን እኔ ራሴ አቀርባለሁ ትላለች። ለባሌን ያቀርብለታለሁ ትላለች።
በቃ ሁሉም ነገር በሀረካት ይቀረባል። በሀረካት ሁሉም ነገር እሱ እንደሚፈልግ ይሄን ነው የሚወደው ትላለች ብላ እኮ አታውቅም። አንድ ወር ሙሉ ጠይብ ይሄን ነው የሚወደው ብላ እኮ አታውቅም። ይሄን ነው የሚወደው እሱ ይሄን አይወድም ትላለች፣ ታማርጣለች። በቃ የሆነ የተለያየ ነገር ከአቀባቧም እሱ ጋር ካላትም ቅርርብነት 30 ትልቅ ብትሆን እኔ ብዙ ቤት የታዘብኩት ነገር ነው። ይህን ነገር እናንተስ ታዝባችሁታል ወይስ አልታዘባችሁትም? የእውነት በጣም ስለምገርም ነው። ደመወዝ ከተቀበሉ ከ4 ከ5 ቀን በኋላ በሆነ ነገር መቼም የሆነ ሂሳብ ነገር ያጣላቸዋል። በትዳር ውስጥ በእኛም ያለ ነው። በሚጣሉበት ቀን ሀሳላ ተኝታ አገኛታለሁ። እሱ ጋር አልተኛም ብላ ሀሳላ ተኝታ አገኛታለሁኝና በጣም እገረማለሁ። አብዛኞቹ ደግሞ ደሞዝ ሊደርስ ሲል ያኮርፋሉ። ሲያኮርፉ የሚተኙትኝ ወይ ከልጆቻቸው መኝታ class ወይ ደግሞ ሀታ ሰራተኛ class ራሱ ይተኛሉ። ሲያኮርፉ ባሎቻቸውን ማለት ነው። እኛ አሁን የሀበሻ ሴት አሁን ብታኮርፍ እንዲህ ተነስታ እንድትሄድ ማን ነው የሚፈቅድላት? ማርያም ተነስታ እንድትሄድ ይፈቅድላታል? 10 ቢጣሉ እንኳን ፊታቸውን አዙረው ይተኛሉ እንጂ ምኝታ አይለቁም። እኔ እንጃ አላየሁም። እኔ ራሴ ምኝታ የሚያስለቀቅ ማንም የለም፣ እሷም አትለቅም። በእርግጥ ፊቷን አዙራ ልትተኛ ትችላለች። እና ከአረቦች ሁለተኛ ነገር የሚገርመኝ ሲጣሉ ለምንድን ነው ምኝታ የሚለዩትኝ? አይታችኋል እናንተስ? ከሳላ ይተኛሉ፣ ከመጅልስ ይተኛሉ፣ ወይም ከሰራተኛ class ይተኛሉ፣ ወይም ደግሞ ልጆቻቸው ጋር ይተኛሉ። በጣም ነው የሚያዝናኑኝ። የቀረ ጠዋት ምሳሌ እንደዚያ ከመጅለስ ተኝታ ትነሳና እሱም ወላ እሱ ከሆነ በጣም ያኮረፈው እሱ መኝታ ይለያል። ሌላ ቦታ መጅለስ ምናምን ሄዶ ተኝቶ ጧት ከሳላ ሁሌ የሚገናኙበት፣ ሁሌ አብረው የሚበሉበትኝ፣ ቡና የሚጠጡበት፣ ምሳ የሚበሉበትኝ ቦታ ወይ እሷ አትሄድም ወይ እሷ አይሄድም። እሷም በጎን ሌላ ግስም ትይዛለች፣ እሱም በጎን ሌላ ግስም ይይዛልና በጣም እዝናናለሁ በዚህ ነገር። ኧረ ለምንድን ነው እላለሁኝ ማለት እኛም እዚህ ለምንድን ነው እላለሁኝና የሚያስገርመኝ አንዱ ይሄ ነው። እናንተስ በእናንተስ ታያላችሁ ወይ እንዲህ አይነት ነገር? እንዲህ አይነት ነገር ታያላችሁ ወይ ውድ ቤተሰቦቼ? ዛሬ እንግዲህ የደመወዝ ቀን ነው። ሀኛ ቤት ያልመጣ ነገር የለም። ቅብጥ ብላለይ፣ ተኳኩላለይ፣ ተቀባብታለይ። ብቻ ምን ልበላችሁ ብዙ ነገር እና ዛሬማ እኔ ለቤተሰቦቼ ይህንን ጉዳቸውን ማውራት አለብኝ ብዬ ወደ እናንተ መጣሁ ማለት ነው። ብዙ ቀን እፈክራለሁኝ ራስ እንደዚህ ለማውራት ማለት ነው። በሌላ ብቻ በእኔ ነው ወይስ በሁሉም ነው ለማለት ብዙ ቀን ለማውራት እሞክራለሁኝ። ነገር ግን ዛሬ ደፍሬ በጣም ያየሁት ነገር ስላለ ትላንት ማታ ደመወዝ ወረደለትኝ። ተጣልተው ከርመው ነበረ። ትላንት ማታ ደመወዝ ወረደለት፣ የብቻው ሌላ ነገር ተሰራለት፣ የብቻው አቀራረብ ልጆቹ ከበሉ በኋላ ተቀረበለት። ዛሬ ደግሞ ገሀዋ ስሪ ተባልኩኝ። እንደ ዲያዬ ገሀዋ ሰራሁኝ። ገሀዋ ሰርቼ እሷ ተኳኩላ ምናምን በትናንሽዬ ስኒ ከዚህ አድርጊዋ ላይ ልክ እንግዳ እንደመጣባት ይዛ ሄዴ እና ውድ ጓደኞቼ፣ ውድ እህቶቼ፣ ሀበሻዎቹ ማለት ነው እንደኛ እንልመድስ የደመወዝ ቀናቸው እናሽበልብላቸው እንዴ ሀረካት እንስራ። የደመወዝ ቀናቸው እውነት ይጠቅማል እንዴ? በዚያ ሰዓት እኮ እንደዚህ ቅበጥበጥ ስትልበት ከፊቱ እኮ የሆነ የምትሸለመው ነገር አለ ማለት ነው። አረገዋለሁ ከአሁን በኋላ ባልየው የደመወዝህን ቀን አሁን በኋላ መቁጠር አለብኝ እንዴ። እንደዚህ የሚጠቅም ከሆነ የደመወዝህን ቀን መቁጠር አለብኝ። እና ውድ ቤተሰቦቼ እንግዲህ እኔ የሚያጋጥመኝ ነገር እኔ የታዘብኩት ነገር፣ እኔ ያየሁትን ነገር እናንተስ ታያላችሁ ወይ? ሁሉንም ነገር በ comment አሳውቁኝ ውድ ቤተሰቦቼ። ስለ ሁሉም ነገር እግዚአብሔር ይመስገን። ስለምታደርጉልኝ ማበረታቻ አይዞሽ፣ እኔ ቃል የለኝም ለእናንተ። በግል ራሱ መጠታችሁ እንዴ ስንት ዓመትሽ እስከ ዛሬ ለምንድን ነው ቪዲዮ ቶሎ ቶሎ የማለቂው? በቀን በቀን ይታይም አይታይም አንድ ቀን በአንድ ቪዲዮ ትንሽ ያለሽ ሳትሰለች ተስፋ ሳትቆርጭ ስሪ ለምትሉኝ ከልብ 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 እውነት ለእናንተ ቃል የለኝም። የኔ ብርታት ወይ ጉዞ ወደፊት እናንተ ካላችሁኝ ከእግዚአብሔር በታይ ተስፋ አልቆርጥም። ቪዲዮ ታየልኝም አልታየልኝም፣ like ተደረገም አልተደረገም ጉዞ ወደፊት ተስፋ ሳልቆርጥ በየቀኑ ቪዲዮ ለመልቀቅ እሞክራለሁኝ። እንዲሁም ደግሞ የተሻሉ የተሻሉ ሀሳቦችን አስተማሪ አስተማሪ ነገሮችን ለማቅረብ እሞክራለሁ ከእግዚአብሔር ጋር። እናንተ ደግሞ በቃ የሆነ ነገር ሞራል ሲሰጠን ነው ወደፊት የምንጓዘውና ማንኛውም ነገር አሁን ዛሬ በምለቀው ቪዲዮ የሆነ ቆንጆ እይታ ካላገኘሁኝ፣ የማበረታቻ ቃል ካላገኘሁኝ ነገ ለምሰራው ቪዲዮ ያን ያህል ሞራል አይኖረኝም። ሞራል ኑሮኝ ደግሞ ወደፊት እንዲራመድ በጀመርኩት ነገር በቋሚነት ተስፋ ሳልቆርጥ በሁለት እግሬ እንዲቆም የሚያደርገኝ የእናንተ ማበረታቻ ነው። ታስፈልጉኛላችሁ ውድ ቤተሰቦቼ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቪዲዮውን እንዳይረሳ። ይህንን ይመስላል እንግዲህ። ሀሜተኛ እንዳትሉኝ በጣም ስለገረመኝ ነው። እያማኋቸው አይደለም። በነገራችን እነሱ ራሱ እኮ በጣም ነው የሚያሙና ያሙና ድውል አድርገው ይሄኔ ሸቃላ እንደዚህ ብላ እንደዚህ ብላ በጣም ነው የሚያሙና። ስለዚህ እኛ ስለምን ይቀርብናል? ይህን ለማለት እወዳለሁ። ውድ ቤተሰቦቼ፣ ወንድሞቼ፣ እህቶቼ ቪዲዮዬን እያያችሁ አይዞሽ በርቺ ጎበዝ የምትሉኝ ሁሉ እግዚአብሔር አምላክ አይዟችሁ ይበላችሁ፣ ከወደቃችሁበት ያንሳችሁ፣ ከተከፋችሁበት አትከፉ ብሎ ደስታን ይጨምርላችሁ ነው የምለው። አሜን በሉ። ምራቄ የት እንደሚገኝ አይታወቅም። በጣም ነው የማከብራችሁ። ቀጣይ በቆንጆ ቪዲዮ እንደምንገናኝ ተስፋ አረጋለሁኝ። ቪዲዮውን like አድርጉት። Bye.